በጣም አመሰግናለሁ ዶክተር ቀነዓ አለሚ እንግዳዬ ለመሆን ስቱዲያችን ስለመጡ በአድማጮች ስም አመሰግናለሁኝ።
እኔም አመሰግናለሁኝ።
እንኳን አደረሶት ብያለሁ ለኢሬቻ በዓል።
እንኳን አብሮ አደረሰን።
በጣም ጥሩ። አድማጮቻችን ዶክተር ቀነዓ አለሚ የዛሬ መሰንበቻ እንግዳችን ናቸው። በዋናነት የእሬቻ በዓልን መሰረት አድርገን ሰኔ መጨረሻ አካባቢ የጻፉት አዲስ መጽሐፋቸውንና ከበዓሉ ጋር በተገናኘ ቆይታ እናደርጋለን። ይሄ መጽሐፍ ሚቶሎጂ ሃይማኖትና ገዳ የሚል በአማርኛም በአፋን ኦሮሞ ቋንቋም የተጻፈ የተዘጋጀና ዳጎስ ያሉ ገጾች ያለበት ነው። እንግዲህ እስከ 318 አካባቢ ገጾች አሉት። የተለያዩ ሀሳቦች ተስተናግደውበታል። ዶክተር ቀነዓ አለሚ በነገራችን ላይ በጣቢያችን በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ላይ እንደዚሁ ባልደረባችንም ጭምር ናቸው፣ ጋዜጠኛም ናቸው። አሁን ላይ በኢቢሲ የጥናትና ምርምር department ኃላፊ ሆነው እየሰሩ ነው የሚገኙት። ከዛ ቀደም ብለው ደግሞ በጋዜጠኝነቱ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በአፋን ኦሮሞ ጋዜጠኝነት አገልግለዋል። እንደዚሁ ደግሞ አሁን ላይ በዓለም አቀፉ የዋቄፈና ማህበር ሊቀመንበርም ሆነው እያገለገሉ ነው የሚገኙት። የፎክሎር ምሁርም ናቸው። ከሚቶሎጂ ሃይማኖትና ገዳ መጽሐፋቸው ጋር አያይዘን እንደዚሁም ደግሞ የምንገኝበት የኢሬቻ በዓል ጋር አስተሳስረን ቆይታ የምናደርግ ነው የሚሆነው። ከበዓሉ ፋይዳ፣ ትርጉም እንደዚሁም ደግሞ አከባበር ጋር አያይዘንና የገዳ ስርዓትንም እናነሳለን ማለት ነው።
Yaakachuu yaakachuu mee maal qabu na waaqa kadhachuu. Yaakachuu yaakachuu mee maal qabu na waaqa kadhachuu. Dachiitu himatee abaaboo dubbatee.
ያው ጋዜጠኛን ጋዜጠኛ ሲጠይቅ እንዴት አይነት ስሜት አለው? ከዚህ እንጀምር እስቲ።
እንዴት መሰለህ፣ አንድ ነገር አለ። ከዚህ በፊት ያው ታውቃለህ፣ በዜና ውስጥ ይሁን በፕሮግራም በምንሰራበት ጊዜ እርስ በራሳችን እንወያያለን። ይሄ ማለት ምን ማለት ነው? ይሄ እንዴት ነው? እንደገና ደግሞ እንከራከራለን። ያው እዛ ልምድም ስላለ እኔም ደግሞ በዚሁ አሁን በምትጠቅሳቸው title ኦች ምክንያት የተለያዩ ሰዎች ስለሚጠይቁኝ ብዙም ግር አይለኝም ለማለት ፈልጌ ነው።
ጥሩ ነው። ያው ልክ ሙያ ውስጥ እንዳለ ባልደረባ የምናደርገው አይነት ጨዋታ ነው የሚሆነው።
አዎ።
ስለዚህ እኔም ብዙ ራቅ አድርጌ አላስበውትም ዶክተር፣ አንተ እያልኩ ነው የምቀጥለው።
ይቻላል ይቻላል።
እሺ ዶክተር፣ ስለዚህ እንደው ጅማሯችንን ከእሬቻ ምንነት ምንድን ነው የበዓሉ ትርጉም ከሚለው እንጀምርና ሌሎች ሀሳቦች እናነሳለን።
እሬቻ ምንድን ነው በምንልበት ጊዜ ሰዎች በተለያየ መንገድ ይገልጻሉ። ነገር ግን እሬቻ literally ወይም በቀጥታ ትርጉሙ በምናይበት ጊዜ ለምለም ሳር ወይም ደግሞ ለምለም ቅጠል ማለት ነው። ነገር ግን ይህ ለምለም ቅጠል ወይም ለምለም ሳር ተቆርጦ ፈጣሪን ለማመስገን ወይም ደግሞ ለምልጃ በሚዘጋጅበት ጊዜ እሬቻ ይባላል። መልሰ ሳር ነው ወይም ቅጠል ነው አትልም፣ ሰፉ ነው ወይም ደግሞ እንትን አይሆንም፣ ትክክል አይሆንም ማለት ነው። ስለዚህ እሬቻ ማለት ዋቄፈና ንዋየ ቅድሳት አንዱ የሆነና ለፈጣሪ ምስጋና ለማቅረብ ወይም ደግሞ ፈጣሪን ለመለመን የተዘጋጀ ከቅጠል ወይም ደግሞ ከለምለም ቅጠል ከለምለም ሳር የተዘጋጀ ማለት ነው።
ወደ አከባበርህ ልመልስና ዶክተር ያንተንም አሁን ደግሞ ያለበትንም አከባበር አያይዘን እናንሳ።
እሬቻ የአከባበር ስርዓት አለው። ስርዓቱ ምንድን ነው? እሬቻ የሚከበርበት መጀመሪያ ከመስከረም አጋማሽ ወይም ደግሞ ከመስከረም መጀመሪያ እስከ ጥቅምት አጋማሽ ነው የሚሄደው። ስለዚህ መጀመሪያ ችቦ ቤት የሚቀጣጠልበት አግባብ ይኖራል። ከዚያም በኋላ በቤተሰብ ደረጃ ይከበራል። በቤተሰብ ደረጃ ፈጣሪን ታመሰግናለህ፣ እንኳን አደረስከኝ ትላለህ። ከዛም በኋላ በመንደር ደረጃ ወይም ደግሞ ብዙ ቤተሰቦች በመልካ ላይ ወጥተው፣ መልካ ማለት ወንዝ መውረጃ ሆኖ ሰፋ ያለ ቦታ መልካ ይባላል። እዛ የኢሬቻ ስነ ስርዓት ይደረጋል። ከዛ በመሻገር እንደ አሁኑ ደግሞ በአገር አቀፍ ደረጃ ወይም ደግሞ በአገር ደረጃ የሚከበር ይሆናል ማለት ነው። እሱ መልካውን ተሻግረ የራስን የቅርብን ካደረክ በኋላ ካከበርክ በኋላ በጋራ ለምሳሌ እንደ ፊንፊኔ ወይም አዲስ አበባ እንደ ቢሾፍቱ አይነት ማለት ነው። እና ስለዚህ እንዴት ነው የሚከበረው በሚባልበት ጊዜ መደብ መደብ አለው። የሰው መደብ ማለት ነው። ምን ማለት ነው? ከፊት ለፊት ትናንሽ ልጆች፣ ለአቅመ አዳም ያልደረሱ ወንዶች፣ ለአቅመ ሔዋን ያልደረሰች ሴት፣ እነዚህ ከፊት ለፊት ይሆናሉ። ቀጥለው ለጋብቻ የደረሱ ግን ያላገቡ ልጃገረዶች፣ ቀጥሎ ሴቶች ያገቡ፣ ቀጥሎ ጎልማሶች፣ ሽማግሌዎች፣ አባገዳዎች እነዚህ፣ ቀጥሎ ፎሌ ወይም ጎረምሶች ከኋላ፣ ከዚያም ከአባገዳ ጀምሮ እስከ ፊት ለፊት ወይም ደግሞ ከፊት ለፊት ከትናንሽ ልጆቹ ጀምሮ እስከ አባገዳዎቹ ድረስ ሃይማኖታዊ ዝማሬ እየዘመሩ ይሄዳሉ። እንኳን ማሬዎ፣ እንኳን አደረስከን፣ ገቢሰዮ የሚባሉትን ይሄንን እያሉ ነው የሚሄዱ። ከአባገዳ በኋላ ያሉት ደግሞ ባህልን የሚያንጸባርቅ ያንን ባህል የሚያወድስ እንደገና ደግሞ እንደ አጠቃላይ ስለ ልማት ስለ ፍቅር ሊሆን ይችላል። ይሄንን እየዘፈኑ ነው የሚሄዱት። More ባህል ነው የሚያንጸባርቁት ማለት ነው። እና ስለዚህ በአጠቃላይ በምናይበት ጊዜ እዚህ እሬቻ ውስጥ ወይም የእሬቻ አከባበር ውስጥ ሃይማኖታዊ ይዘትም ባህላዊ ይዘትም እናያለን ማለት ነው። ልክ እንደ ሌሎቹ ከበራዎች እና በዚህ አይነት መልኩ ነው የሚከበረው ማለት ነው። ባጭሩ በልጅነታችን ቅድም ባስቀመጥኩልህ መልኩ ነው እንግዲህ እያለፍኩ የመጣሁት። መጀመሪያ ከፊት ለፊት ነበርን፣ ቀጥለን ወደ ኋላ ሄድን። እንዴት ነው? ከፊት ለፊት መጀመሪያ ልጆች ነበሩ ብያለሁ። ለአቅመ አዳም በሚደርሱበት ጊዜ ወንዶቹ ቀጥታ ወደ ፎሌ ወደ ኋላ ነው የሚያልፉት ማለት ነው። እዛ በመስፈን እንደገና ደግሞ ሌሎች ጎረምሶች ምንድን ነው የሚደረገው መሰለ እዛ በችቦ አብዛኛው እኛ አካባቢ ይሄኛውን የመስከረም 16ቱን ችቦ ነው የሚያቀጣጥሉት። በማግስቱ ነው የሚከበረው እኛ ጋር እዛ ሆራ አርሰዲ ከመምጣታችን በፊት እና እዛ ይከበራል። በጠዋት ተነስተ ደመራ ታውቃለህ? ደመራ መካከል የሚቆመው ወይራ ነው። ያንን የወይራ ጉማጅ ከችቦ የተረፈውን በጣት ትነካና ጥቁር ነገር ነው፣ ጭላሼቱን በጣት ትነካና ግንባሬ መሃል ትቀባለህ። አዳፍ አዱኛ ናኬኒ ትላለህ። ምን ማለት ነው? ግንባሬን አበርቶ ግንባሬ እንዳይመታ አድርገው እዛ እንግዲህ ወደ ጨዋታው በምትሄድበት ጊዜ ምክቶሽ አለ። ምክቶሽ የሚባል በዱላ እዛ ትለማመዳለህ። ዘፈን ውስጥ ድንገት ይለቅብሃል ጎረምሳ ዱላ መመከት አለብህ። አለዛ በተለይ እንግዲህ ልጆች ከ18 ከ16 ዓመት በታች ከሆንክ እዛ አትገባም። እና ስለዚህ ለዚህ ሲባል እንደዛ እያደረግን ወደዛ እንሄዳለን ማለት ነው። በልጆች ደረጃ ያንን የምስጋና ዝማሬዎችን እየዘመርን ነበር ያደግነው።
በተለየ መንገድ እንግዲህ የእሬቻ በዓልን ስናነሳ ቅድም ዶክተር አንተም እንዳነሳኸው በየተለያየ መልኩ የሚከናወኑ ባህላዊ ትዕይንቶችም አሉበት፣ በአዛውንቶች በወጣቶችም ማለት ነው። እና የሚከናወኑት ባህላዊ ስርዓቶች ያላቸውን ትርጉም ብናነሳ ጥሩ ነው። አዛውንቶች የሚያቀርቡት ምርቃትን ጨምሮ በአዛውንቶች የሚከናወኑ ከዛ ወጣቶች የሚያደርጓቸው ወደ ባህሩም ከተካሄደ በኋላ የሚከናወነውም ስርዓት ስላለ ማለት ነው። ስለሱ እናንሳ እስቲ።
ሰለሞን፣ በእርግጥ ጥሩ ነው የጠየቅከው። ነገር ግን መጀመሪያ የነበረውን ነው የምነግርህ እንጂ በአሁኑ ጊዜ ልክ edit የምንለው እኛ አይነት ለእይታ ሲባል ከውስጥ እየተጣሉ የመጡ ነገሮች አሉ። በተለይም ሃይማኖታዊ aspect ኡ እየተጎዳ ከዛ ጋር ደግሞ ጥሩ element ኦች በተለይም ሰፉ ማለት moral and ethics የሚለውን የሚይዝ ነው። እና ስለዚህ ሞራልን የሚገነቡ ethics ን የሚገነቡ ወይም ግብረ ገብና ስነ ምግባር ግብረገብና ስነ ምግባርን በጣም የሚያዳብሩ ጥሩ ነገሮች ትንሽ ችላ የተባሉበት ሁኔታ አለ። ለማንኛውም ግን ነገሩን ለመግለጽ ያህል ምንድነው ሴቶች ጫጩ የሚባል አለ፣ ጫሌ አለ። እንደገና ደግሞ ልብሶች ለዚህ የተዘጋጁ አሉ። ወንደቦ ይባላል። ይሄንን እየለበሱ ነው የሚሄዱት። ወንዶችም ደግሞ ባህላዊ ልብስ እየለበሱ፣ በነገራችን ላይ ባህላዊ ልብሱ ራሱ ልብሶች አይነት አላቸው። እንደ የሃይማኖት አይነት ያላቸው አሉ፣ ባህላዊ የሚባሉ አሉ። እና ስለዚህ በጥለታቸው ነው የሚለዩት። ያንን እያደረጉ ይሄዳሉ። ከሄዱ በኋላ እንግዲህ ከክረምት ከከባዱ ክረምት ወደ ብራ ወይም ደግሞ ወደ ብርሃን ያወጣህን ምስጋና ይድረስ እናመሰግናለን ይላሉ። እዛ ላይ ደግሞ አንድ ትልቁ ነገር እሬቻ በነገራችን ላይ ተምሳሌትነቱ የሰላም ተምሳሌት ነው፣ የፍቅር ተምሳሌት ነው። እንደገና ደግሞ የመታመን ተምሳሌት ነው፣ የማመንም ተምሳሌት ነው። እና ይሄንን የሚያንጸባርቁ ናቸው እዛ ላይ ማነው የሚመርቁት። ይሄንን የሚያንጸባርቁ አባባሎች ወይም ደግሞ አነጋገሮች ናቸው እዛ የሚመርቁበት። ለምሳሌ አንዱ እዛ ላይ የሚከናወነው ሰው ቁርሾ ይዞ በፍጹም አብሮ የእሬቻውን ስነ ስርዓት አያከናውንም። ወይ አንዱ ቤቱ ይቀራል፣ ወይ ሁለቱም ይቀራሉ። ከመጡ ደግሞ መደበቅ አይቻልም። በነገራችን ላይ አሁን በግንባር ቀደምትነት አባገዳ ነው የሚመርቀው ይባላል። ከዚህ በፊት ሲመርቁ የነበሩት አያንቱም ሆነው አባገዳም የሆኑ አሉ። ግን ቀደም ሲል በዋናነት አያንቱ ነው የሚመራው። በአሁኑ ጊዜ በአብዛኛው አባገዳዎች ናቸው። እና አባገዳው ወይም ደግሞ አያንቱ መጀመሪያ እስኪ እጃችሁን ተጨባበጡ ይባላል። እያንዳንዱ ሰው ቁርሾ ያለው ሰው አለ ወይ? ቁርሾ ይዘህ የኢሬቻውን ስነ ስርዓት የምታከናውን ከሆነ እግዚአብሔር አይምርህም እና ስለዚህ እግዚአብሔር ያያሃል። ቁርሾ ያለ እዚህ ቁርሾውን ማስወገድ አለብን ይባላል። ስለዚህ መደበቅ አይቻልም። ቁርሾ ያለው ሰው ይወጣና ከእገሌ ጋር እንደዚህ አይነት አለመግባባት አለን፣ ስለዚህ ይቅር መባባል አለብን ወይም ደግሞ ጨርሱልን ይባላል። ይሄ ገና እንደ ሽምግልና ቁጭ ብለህ አይደለም የምትነጋገረው፣ እዛው በአንድ ቃል የሚጨረስበት አግባብ አለ። እሺ በዚህ በዚህ ነው። አዎ። ስለዚህ ዛሬ እናንተ ወንድማማቾች ናችሁ ወይም ደግሞ ወንድምና እህት ናችሁ። ይሄ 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 በዛሬው አጥበነዋል። ይሄን አለመግባባት በዛሬው እሬቻ ስነ ስርዓት በምናከናውነው እሬቻውን ሆራው አስነክተን ለባፈቻ ይባላል። በምንረጨው ታጥቧል፣ ኃጢአቱም ታጥቧል። ኃጢአትም ከሰራ ይናዘዛል እና ስለዚህ ይህ ይደረጋል። ከዛም በኋላ የእሬቻ ስነ ስርዓት ይከናወናል ማለት ነው። አንዱ የፍቅር ምንጭ የሰላም የሚባለው ይሄ ነው ማለት ነው። እና የመታመንም ያልኩ እሱን ይዘ አትዋሽም፣ ቅድም እንዳልኩ አትደብቅም። አንድ ነገር ደብቀ ስነ ስርዓቱን አታከናውንም። ይሄ ትልቁ እሴቱ ነው ማለት ነው።
Waaqa jaan hora galaan, Waaqa sadan gabbichuu, Waaqa arfan walisoo, Waaqa jaan kuttaa'e, Waaqa torban ammayyaa, kan nagaan nu oolche nagaan nu haa bulchu, kan nagaan nu oolche nagaan nu haa bulchu, kan nagaan nu bulche nagaan.
ዶክተር፣ ሌላኛው እንግዲህ አሁን መስከረም መጨረሻ ወር ላይ የሚከበረው የእሬቻ በዓል አለና በዓመት ስንቴ ነው የሚከበረው? የተለያዩ ሀሳቦች ስለሚሰጡበትና ስለሱ ብናነሳ ጥሩ ነው። መቼና መቼ ነው የሚከበረው እሬቻ በዓል?
በዋናነት የእሬቻ በዓል ሁለት ጊዜ ነው የሚከበረው። ሁለት ጊዜ በሚከበርበት ጊዜ ግን እንደ ሌሎቹ በዓል ወይም በዓላት አንድ ቀን ብቻ ተከብሮ አይገባም። ለምሳሌ አንዱ የመልካ እሬቻ ወይም እሬቻ ሆራ ይባላል። የሆራ እሬቻ፣ የመልካ እሬቻ ወይም የሆራ እሬቻ ቅድም ጠቅሼልህ ነበረ። ይሄ በብራ ወቅት በዚህን ጊዜ በመስከረም ውስጥ ከመስከረም መጀመሪያ እስከ ጥቅምት አጋማሽ ብያለሁ። ስለዚህ መጀመሪያ በአካባቢ በቀዬ በቤተሰብ ይከበራል ብያለሁ። ከዛ መልካ ይወርዳሉ። ብዙ ቤተሰብ ነው የሚሆነው ማለት ነው። ከዛ መልካውን ተሻግሮ ደግሞ እንደ አርሰዲ ወይም እንደ ፍንፍኔ ላይ እንደሚደረገው ያከብራሉ ብያለሁኝ። ከዚህ በኋላም የሚከበር አለ። አሁን ለምሳሌ ከአርሰዲ በኋላም የሚከበር አለ። የመጫው ትልቁ ለምንድን ነው? አንዱ ይሄ አንጋፋዎች አክብሮ ከዛ ቀጥሎ ደግሞ ታናሾች የሚያከብሩት አግባብ አለ። አሁን ለምሳሌ እዚህ ቱለማ ውስጥ ያለው ቱለማና መጫ ወንድማማቾች ናቸው። ቱለማ የመጀመሪያ ወይም አንጋፋ ነው። ስለዚህ ቱለማ ውስጥ የፍንፍኔውና የአርሰዲው ይከበራሉ ማለት ነው። ከዛ ደግሞ ትልቁ ኦዳ ብስል የሚባል አለ፣ መጫ ውስጥ ይከበራል ማለት ነው።
መቼ ነው ማለት ነው እሱ የሚከበረው?
እሱ አሁን ለምሳሌ በጥቅምት 22 ነው።
በየትኛው ወር?
ቀጥሎ ደግሞ ሆሮ ውስጥ አለ።
ከዛ ከኦዳ ብስል በኋላ ደግሞ እሱ ይከበራል ማለት ነው። እንዲህ እንዲህ እያለ እስከ ጥቅምት መጨረሻም የሚደርስበት ሁኔታ አለ። ይሄ እንግዲህ ሲጠቃለል በአንድ ላይ እሬቻ ቢራ ወይም የብራው እሬቻ የሚባለው ነው ማለት ነው። ሌላው ደግሞ እሬቻ አርፋሳ ወይም ደግሞ የበልግ እሬቻ ነው። ግንቦት አንድ ቀን አይደለም ብያለሁ። ከምን ጀምሮ ነው? ከሚያዝያ ጀምሮ እስከ ግንቦት፣ even መጋቢት መጨረሻ አካባቢም የሚያከብሩ አሉ፣ ወይም የሚከበርበት ቦታ አለ። ይህ ሁሉ የኋላ ታሪክ አለው፣ የራሱ myth አለው። እና ስለዚህ ይሁንና ከመጋቢት መጨረሻ ጀምሮ እስከ ግንቦት የበልግ እሬቻ ይባላል። ዓላማቸው ደግሞ ቅድም እንደጠቀስኩልህ የብራው እሬቻ እንኳን አደረስከኝ ምስጋና ነው። የበልግ እሬቻ ምልጃ ነው። ምን ማለት ነው? አሳልፈን ከክረምቱ የዘራነውን አብቅልልን፣ እንደገና ደግሞ ክረምቱ ቀለል እንዲል አድርግልን፣ ውሃ ከብቶቻችን እንዳይበላ ችግር እንዳይደርስብን አድርግልን፣ በሰላም ክረምቱን አሳልፈን ነው የበልግ እሬቻ። ይሄን ይመስላል።
Oromoon abidda tulluu qabate ta'u haa guddatu, haa mul'atu, isa biyya lafaa irratti haa mul'atu, seenaan keenya inni dhokatee bahe haa mul'atu, seenaan keenya inni bade hola ka'u, sabi keenya seenaa isaa haa yaadatu, haa hubatu, eenyummaa isaa haa fudhatu.
ስርዓቱን ጭምር በደንብ ማየት ስለሚያስፈልግ ነው ከመጽሐፍ መነሻ ወስደን የተወሰኑ ሀሳቦችን የጠቀስነው። ዋነኛ የመገናኛችን ምክንያት ዕለቱን መሰረት አድርገን ስለ መጽሐፍም ጥቂት ለማውራት ነው። አዲሱ መጽሐፍ ሚቶሎጂ ሃይማኖትና ገዳ ይሰኛል። ሰኔ መጨረሻ ላይ የወጣ ቆንጆ መጽሐፍ ነው። ወደ 318 አካባቢ ገጽ አለው። 270 ብር አካባቢ ዋጋ አለው። የዚህን መጽሐፍ የመጽሐፍ መነሻን ብናነሳ ደስ ይለናል።
እንዴት ነው? እኔ ጋዜጠኛ ነበርኩ፣ አንተም ገልጸሃል። ጋዜጠኛ መሆን ብዙ ቦታ እንዲደርስ አድርጎኛል። ሁለተኛ ያደግኩበት ማህበረሰብ ይሄ የገዳውንና የዋቄፈናውን ስርዓት የለቀቀ አይደለም። በዛ ውስጥ የሚኖር ነው። በዛ ውስጥ ነው ያደግኩት። ሌሎች አካባቢዎች ምን ለስራ በሚወጣበት ጊዜ እንግዲህ ጋዜጠኛ አንተም ያው ታውቃለህ፣ አንተም ራስህ የማትደርስበት ቦታ የለም። ይሄን ሁሉ ዘጠኙንም ክልሎች በምዞርበት ጊዜ እኔ ካደግኩበት ማህበረሰብ ጋር ያላቸውን ግንኙነትና ልዩነት በተለይ ባህላዊና ሃይማኖታዊ ገጽታዎች ምን ይመስላሉ የሚለውን አንድ ሰው ወይም ሁለት ሰው interview ሳላደርግ አልገባም። በዚህ ምክንያት በዚሁ በፎክሎር ጉዳይ ላይ እኔ ስለ ፎክሎር ሳላውቅ ገና የትምህርት ደረጃዬም የመጀመሪያ ዲግሪ ላይ ያለ፣ እንደውም ዲፕሎማ ላይ ያለ ማለት ትችላለህ። ይህንም እሰበስብ ነበር እኔ። እና ስለዚህ ወደ ከ500 በላይ ካሴቶች አሉ። በኋላ ማስተርስን ሰርቼ ወደ ፎክሎር የገባሁት ሆን ብዬ ነው። ስለዚህ ያ material ስላለኝ እንደውም PhD ን እንደ ሌሎቹ ሳልቸገር እውቀቱ ኖሮኝ በሚገባ በእውቀቱ ተክኜ እንዲሰራ ያደረገኝ ያ ነው ማለት ነው። So ለዚህኛው መጽሐፍ መነሻ ግን ፎክሎር ውስጥ ማለፌ ሳይሆን ፎክሎሩም በማጠናበት ጊዜ፣ ጋዜጠኛ ሆኜም ሰዎችን በሚጠይቅበት ጊዜና መጽሐፎችን በማነብበት ጊዜ፣ በተለይ ያዝልኝ ስለ ገዳና ስለ ዋቄፈና የተጻፉ መጽሐፎችን በማነብበት ጊዜ አንዳንድ መጽሐፎች ነበሩ። በተለይ በገዳ ስርዓት ውስጥ አስመሮም ለገሰ በግንባር ቀደምትነት ስሙ የሚጠራ ሰው ነው። በገዳ ጥናት ላይ፣ በገዳ ምርምር ላይ እነዚህም በማነብበት ጊዜ ግድፈቶችን አገኘሁባቸው ወይም ደግሞ ስህተቶችን። ያንን ደግሞ ምንድነው ለምንድነው ስህተቱ የተፈጠረው ብዬ በሚመራመርበት ጊዜ እኔም ደግሞ develop እያረኩ ነው። ገዳ ደረጃ አለው። ከአንዱ ደረጃ ወደ አንዱ ደረጃ፣ ከአንዱ ወደ ደረጃ እያለፍኩ ነው፣ እያወቅኩ ነው። አሁን ገዳም ሆኜ አለፍኩ። ከዛም በኋላ ምንድነው understand ያረኩኝ ወይም የተረዳሁኝ፣ ገዳን የገዳ ስርዓትን ውስጡ ካላለፍክ ሆነ ሰርተህ ካላለፍክ ሰዎችን interview አድርገህ እንደገና ቀርጸህ ብቻ የማትደርስባቸው ምስጢሮች መኖራቸውን ነበር የተረዳሁት። ከዚህ እነዛ ሰዎችም የተሳሳቱት እዙ ጋር ነበረ። እሱን ለማስተካከል በጣም በጣም አስፈላጊ በመሆኑ አንዱ መጽሐፉን ለመጻፍ ትልቁ መነሻ ይሄ ነው።
ከንግግር ይልቅ በጽሁፍ ያለ ይወረሳል ይባላል አደለ? ስለዚህ እሱንም ጭምር መሰረት አድርገው ሰዎች ለጥናትም ለምርምር እንደሚጠቀሙበት ተስፋ አደርጋለሁኝ። ከወጣ በኋላ እንዴት አገኘኸው? የአንባቢዎች ምላሽን ያገኘህበት አጋጣሚ ይኖራል ብዬ አስባለሁ። አሁን ጊዜውም ጥሩ ነውና።
ከዛ የነበረው feedback ወይም ደግሞ ግብረ መልስ በጣም እንግዲህ እኔ ማድነቅ ሳይሆን ነገሮችን በሌላ መልኩ እንድናይ ያደረገ፣ እስካሁን በአካዳሚው ዓለም በተለይም በኢትዮጵያ ያልተሰራበት ጉዳይ ነው የተሰራው በማለት ነው መልስ የሚመጣልኝ።
ምን ታስባለህ? በቀጣይ ይቀጥላል መጽሐፍ? እጅ ላይ ያሉ ነገሮች አሉ?
ሌሎች አሉ። ነገር ግን በአሁኑ ጊዜ መጽሐፎችን ለማሳተም አንዳንድ ነገሮች ብዙ ላያበረታቱ ይችላሉ። ግን መጽሐፍ አሳትማለሁ የሚል ደግሞ ለህብረተሰቡ ለማድረስ ስለሆነ ከስሮም ቢሆን ምንም ቢሆን መስራት ይኖርበታል የሚል እምነት አለኝ። እኔ አሁን ለምሳሌ አንድ ልበወለድ አለ። እሱ ራሱ ያለቀ ነገር ነው። ያው እሱ እንትን እያለ ነው። ሌላው ትልቁ ነገር እግዚአብሔር ካለ ገና መረጃ እየተሰበሰበ ነው። ገዳ እንደ modern politics የሚል ነገር ብጻፍ ጥሩ ይመስለኛል።
መልካም። ስለዚህ ሌሎች መጽሐፍቶችም ይኖራሉ፣ ጠብቁ ነው እያልከን ያለኸው ዶክተር። በጣም ነው የማመሰግነው። ጥሩ ጊዜ እንደነበረን ተስፋ አደርጋለሁኝ።
አዎ፣ እኔም ደስ ብሎኛል።
የሙያ አጋር ጨዋታ ነው አደለ?
አዎ፣ በጣም ቀለል አድርገን ነው።
በጣም ጥሩ። እንግዲህ መልካም በዓል እንዲሆንልህ እመኛለሁኝ። የኢሬቻ በዓል ላይ መሰረት አድርገን mythology፣ ሃይማኖትና ገዳ የዶክተር ቀነዓ ለሚ ጎበና አዲስ መጽሐፍን አንስተን ተጫውተናል። ስለ በዓሉ አውርተናል። እንግዲህ ከዚህ በኋላም በአዳዲስ ስራዎች እንዳልከን የምንገናኝ ነው የሚሆነው። አመሰግናለሁ። እንግዲህ አንድ ጨዋታ ጋብዘን ለአድማጮች እንሰናበታለን።
በጣም አመሰግናለሁ። ደስ ይለኛል።
ሌሎች ፕሮግራሞቻችን ይቀጥላሉ። አብራችሁን ሁኑ አድማጮቻችን።